በድጋሜ አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ግንቦት 5 ቀን 2016 የሸገር ታይምስ ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። በመግቢያችን አበይት ነጥቦችን አስቀድመን እናስተዋውቃችሁ። አማራ አረጋ ከበደን የመሰለ መሪ አግኝታለች። ባህር ዳር ግን ውበቷን የሚመጥን ከንቲባ አላገኘችም። ጠቅላይ ሚኒስትር አብይ አህመድ የተናገሩት ነው። ዝርዝር መረጃውን እንመለስበታለን። ከዚህ ውጭ መንግስት የአውሮፓ ህብረት በኢትዮጵያ ላይ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ እርምጃ እንደሚወስድ አስታውቋል። ሌላኛው የመረጃ ቅኝታችን ትኩረት ነው። ሌሎችም ወቅታዊ ጉዳዮች በስፋት የሚዳሰሱ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። አማራ አረጋ ከበደን የመሰለ መሪ አግኝታለች። ባህር ዳር ግን ውበቷን የሚመጥን ከንቲባ አላገኘችም። ጠቅላይ ሚኒስትር አብይ አህመድ የተናገሩት ነው። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም ለሙገሳውና ለባህር ዳሩ ጉብኝት ጠቅላይ ሚኒስትሩን ዝቅ ብለው አመስግነዋል። ጠቅላይ ሚኒስትር አብይ ትላንት ባህር ዳር ላይ ተገኝተው ባሰሙት ንግግር ዛሬ አማራ መሪ አግኝቷል ሲሉ እውቅና ሰጥተዋቸው ነበር ለአቶ አረጋ ከበደ። ጠቅላይ ሚኒስትሩ አረጋ ከበደን የመሰለ ታማኝ ትጉህ መሪ አማራ አግኝቷል የሚሉት አብይ አማራንን የሚል ለአማራ እቆረቆራለሁ የሚል፣ የአማራ ጥቅምን ሊነካ አይገባውም የሚል፣ አማራ በልኩ መጠቀም ይገባል የሚል፣ ስለ አማራ መብትና ዲሞክራሲ የሚታገል ማንኛውም ግለሰብም ሆነ ቡድን ከአረጋ ከበደ አስተዳደር ስር በመሆን ህዝቡንና ክልሉን መጥቀም ይችላል ብለዋል። አብይ ለአረጋ ከበደ ይህንን ምስጋና ሲያቀርቡ የክልሉ የቀደሙ መሪዎች በዚያው በከተማው ነበሩ። የጠቅላይ ሚኒስትሩን ንግግር ያደመጡ ተንታኞች አረጋ ከበደን በዚህ መልኩ ያሞካሹት አብይ የከዚህ ቀደሞቹና በ6 ዓመት የስልጣን ዘመናቸው አምስት ጊዜ ያክል የቀያየሯቸው የአማራ ክልል መሪዎች ታማኝና ታታሪ አልነበሩም ወይ የሚል ጥያቄ ሲያነሱም ተስተውለዋል። ጠቅላይ ሚኒስትሩ ይቀጥላሉ። ስለ አማራ መብትና ዲሞክራሲ የሚታገል ማንኛውም ግለሰብም ሆነ ቡድን ከአረጋ ከበደ አስተዳደር ስር በመሆን ህዝቡንና ክልሉን መጥቀም ይችላል። እናም መገዳደል፣ መጠፋፋት ይብቃ፣ አስፈላጊና የማያሻግር ያሉት ጉዞ መቆም አለበት ብለዋል። የአማራ ክልል የሚያደርገው የነፍጥ ትግል ወይም የአመፃ እንቅስቃሴ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ፣ የኢትዮጵያን ህዝቦች አንድ ላይ በኩል የሚያከብር ጉዞ ነው ብለውታል። ልማትና ዲሞክራሲ እንቆረቁራለን በሚል ጫካ የገባችሁ ወንድሞች ለዚህ ጊዜው ባለመሆኑ ከክልላችሁ መንግስት ጋር አብራችሁ ልትሰሩ ይገባል፣ ሞት ይበቃል ሲሉም ጥሪ አቅርበዋል። እናም ነፍጥ አንግበው የሚንቀሳቀሱ እነዚህ ኃይሎች ኑ ወደ ክልላችሁ ተመለሱ፣ ከፕሬዝደንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልሉ ሰላምና ልማት አብረናችሁ እንሰራለን ያሉም ሲሆን በማይገባ ነገር መገዳደል ይብቃ ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ይቀጥላሉ። ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ የምለው ነገር አለኝ በማለት ኢትዮጵያ ትልቅ ሀገር ናት። ይህች ሀገር በብዙ አይነት ቁርሾና ጠባሳ ቆይታለች ብለዋል። እናም አሁን የሚያስፈልገን ነጻነት፣ ወንድማማችነትና እምነት እንደዚሁም ብሔርን አክብሮና ወዶ በኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባትን ኢትዮጵያን ለመገንባት ነው ብለዋል። ጠቅላይ ሚኒስትሩ አክለውም ይህ ህልማችን እውን እንዲሆን ሰዎች ወደ ቀልባቸው እንዲመለሱ፣ ልቦናቸውን እንዲያደምጡ፣ ይህችን ታላቅ አገር ክብሯን አስጠብቀን ለልጆቻችን ማስጠበቅም እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና መሪዎቹ ከጎናችን እንድትሆኑ ሲሉም ጥሪ አቅርበዋል። ባህር ዳርን እጅግ ውብ ነገር ግን ከንቲባ ያጣች ከተማ ነች ብለዋታል። የአሁኑ የባህር ዳር ከተማ ከንቲባ ጎሹ እንዳለማው እጅግ ውብ ነገር ግን ከንቲባ ያጣች ከተማ ሲሉ የጠሯትን ባህር ዳርን የመምራት እድል አግኝተሃል ሲሉ የነገሯቸውም ሲሆን ባህር ዳር ከፈጣሪ ውብ ተደርጋ የተፈጠረች ከተማ ብትሆንም ያላትን ውበት ተገንዝቦ ሁሉም ሰው እንዲያያት አድርጎ የሚመራት ከንቲባ አልታደለችም ብለዋል። የአሁኑ ከንቲባ እድሉ እንዳያመልጥህ፣ እንዳትተኛ፣ በአዲስ አበባ እንዳየኸው የመንገድ ዳር ኮሪደር ባህር ዳርን የማይመጥን አካባቢን በማጽዳት ባህር ዳርን በሁሉም ሰው ዓይን ውብ፣ ጽዱ፣ ሊኖሩባት የሚመኟት ከተማና ምቹ ከተማ አድርገህ ቀይራት። ይህንን ስታደርግ የከተማዋን ወጣት ከጎንህ አሰልፍ ሲሉም መልእክታቸውን አስተላልፈዋል። ከንቲባነት ያልፋል፣ ባህር ዳር ትቀጥላለች፣ በምትቀጥለው ከተማ የማያልፍ አሻራህን አስቀምጥ ሲሉም መክረዋል። ለዚህ መርሃ ግብር ምስጋናቸውን የቸሩት አቶ አረጋ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተፈጥሮ ጸጋ የታደለችውንና የተፈጥሮ ውበቷን የበለጠ ፍንትው አድርጎ በማውጣት የቱሪስት መዳረሻ ለመሆን የወርቃማ ዕድል ባለቤት በሆነችው ጎርጎራ ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ጋር በመሆን ለአገር ክብርና ለሕዝብ ጥቅም በዝርዝር መክረዋል ሲሉም ርዕሰ መስተዳድሩ ተናግረዋል። ከዚህ በኋላም በትላንትናው ዕለት ግንቦት 4 2016 የሁሉም ክልል ርዕሳነ መስተዳድሮችና ሚኒስትሮች በተገኙበት በውቢቷ ባህር ዳር ከተማ በመገኘት በዓለማችን ትልቁ ወንዝ በሆነው አባይ ወንዝ ላይ የተገነባውን ታላቁን ድልድይ መርቀው ስራ ማስጀመራቸውን በማስታወስ ለዚህ በጎ ተግባሮ በታላቁ የክልላችን ሕዝብና በአማራ ብሔራዊ ክልላዊ መንግስት ስም ምስጋናዬን በታላቅ አክብሮት አቀርባለሁ ባይ ናቸው። በዚህ ታሪካዊ ሲሉ በገለጹት ወቅት ለክልሉ ሁለንተናዊ ልማትና ሰላም መረጋገጥ ይበጅ ዘንድ በታላቁ የአባይ ድልድይ የምረቃ ስነ ስርዓት ላይ የተገኙ ያበረታቱ የክልል ርዕሳነ መስተዳድሮች፣ ሚኒስትሮችና ሌሎች የፌዴራል መንግስት የስራ ኃላፊዎች ስላደረጉት ሁሉ ምስጋናቸውን ችረዋል። የተከበራችሁና እንግዳ ተቀባይነት መገለጫችሁ ነው ላሏቸው የባህር ዳርና አካባቢው ነዋሪዎች ደግሞ በጸረ ሰላም ኃይሎች የነበረባችሁን ጫና ከምንም ሳትቆጥሩ በምረቃ ቦታው በመገኘትና እንግዶችን በመቀበል ላሳያችሁት ፍቅርና አክብሮት በራሴና በክልላችን መንግስት ስም ከፍ ያለ ምስጋና አቀርባለሁም ብለዋል። ይህ የአቶ አረጋ ከበደ መልእክት የፋኖ ኃይሎች በባህር ዳር ከተማ ህዝብ ወደ አደባባይ ድልድይ ምረቃ ስነስርዓት እንዳይሄድ እቀባ ወይም ክልከላ አድርገው የነበረ ስለመሆኑ በመንግስት ዘንድም ከፍ ያለ ስጋት እንደነበር ማሳያ ነው ተብሏል። አቶ አረጋ ለከተማዋ ነዋሪዎች ባስተላለፉት መልእክትም የባህር ዳር ከተማ ነዋሪዎች እንዲህ አይነቶቹን ዘመን ተሻጋሪ የልማት ስራዎች ተጠናክረው ይቀጥሉ ዘንድ ዛሬ እንዳሳያችሁት አንድነትና ህብረት ሁሉ ከተማችን የበለጠ ሰላሟና ልማቷ እንዲረጋገጥ በየደረጃው ከሚገኙ የመንግስት አመራሮች ጋር እጅ ለእጅ ተያይዛችሁ እንድትሰሩ በማለት ጥሪ አቅርበዋል። በጫካ ለምትገኙ ወንድሞቻችን ሲሉም ለፋኖ ኃይሎች ባቀረቡት ጥሪ በእውነት ከክልላችን ህዝብና ጥቅም እንዲሁም ክብር ውጭ ሌላ ስውር አጀንዳ ከሌላችሁ በስተቀር ክቡር ጠቅላይ ሚኒስትር አብይ አህመድ ባቀረቡላችሁ ጥሪ መሰረት ችግሮቻችንን በውይይትና በድርድር እንድንፈታና ህዝባችንን እፎይታ እንዲያገኝ ሲሉ በድጋሚ ጥሪዬን አስተላልፋለሁ በማለት ተማጽነዋል። በመጨረሻም መላው የአማራ ህዝብ በክልላችን የተፈጠረውን አንጻራዊ ሰላም የበለጠ ስር እንዲሰድና የልማት ስራዎች ሳይስተጓጎሉ የበለጠ ተጠናክረው ይቀጥሉ ዘንድ የማይተካ ሚናህን እንድትወጣ በድጋሜ ጥሪዬን በአክብሮት አቀርባለሁ ብለዋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን ቀጥሏል። መንግስት ለአውሮፓ ህብረት ተመጣጣኝ እርምጃ እወስዳለሁ ሲል ይፋ አድርጓል። የአውሮፓ ህብረት ምክር ቤት ከሳምንት በፊት ለኢትዮጵያውያን የሚደረገው የቪዛ አሰጣጥ ሂደትን ለማጥበቅ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚያስተላልፍ አስታውቋል። የአውሮፓ ህብረት በቪዛ ጉዳይ በቅርቡ ያሳለፈውን ውሳኔ እንዲሻር ኢትዮጵያ እንደምትፈልግ ጠቅሰው ይህ ካልሆነ ግን ከውሳኔው ጋር የሚጣጣም የራሷን ተመጣጣኝ እርምጃ ትወስዳለች ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢዩ ተድላ ናቸው። ቃል አቀባዩ በሳምንታዊ መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ በመግለጽ ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነቱን በጠበቀ መንገድ ማሳወቋን አስረድተዋል። ህብረቱ ወደ አውሮፓ የገቡ ኢትዮጵያውያን ስደተኞች ወደ አገራቸው በመመለሱ ረገድ ለኢትዮጵያ መንግስት ተደጋጋሚ ጥያቄዎች ቢያቀርብም ባለስልጣናት ተገቢ ምላሽ ባለመስጠታቸው በኢትዮጵያውያን ላይ የቪዛ አሰጣጥ አሰራሩ ማጥበቁን በማስታወቅ ነበር ውሳኔውን ያስተላለፈው። በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ የሚገኙ አገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፈቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸውም መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ በመጠየቁ ምክንያት ውሳኔው መተላለፉን ቃል አቀባዩ ተናግረዋል። እንደ ሪፖርተር ዘገባ በጉዳዩ ላይ የኢትዮጵያ መንግስት ከህብረቱ ጋር እየሰራ የቆየ መሆኑን የገለጹት ቃል አቀባዩ ውሳኔው በበርካታ ሚዲያዎች እንደተዘገበው የቪዛ ክልከላ አይደለም ብለዋል። በመሆኑም ማንኛውም መስፈርትን የሚያሟላ ግለሰብ ቪዛ ማመልከትና ማግኘት እንደሚችል፣ ነገር ግን ከዚህ ቀደም ለቪዛ ማመልከቻ ይሰጥ የነበረው 15 ቀናት ወደ 45 ቀናት እንዲሁም ወደ ህብረቱ አባል ሀገሮች በተደጋጋሚ እንዲገቡ ይፈቅድ የነበረው የቪዛ አሰጣጥ ለአንድ ጊዜ ብቻ እንዲሆን ተደርጓል ብለዋል። ይሁን እንጂ በህብረቱ በኩል ከቪዛ ጋር በተያያዘ የተወሰዱ እርምጃዎች ተገቢ እንዳልሆኑ ቃል አቀባዩ ተናግረዋል። ኢትዮጵያ ወደ ህብረቱ አባል ሀገሮች የገቡ ዜጎቿን በተለይም በገቡበት ሀገር መኖር እንደማይችሉ በፍርድ ቤት ተወስኖ ሂደቱ ካለቀ በኋላ መመለስ ያለባቸው ዜጎች ክብራቸውና ደህንነታቸውን በመጠበቅ ዓለም አቀፍ ተሞክሮን ብቻ ተመርክዞ መከናወን አለበት የሚል አቋም እንዳላትም አስረድተዋል። ኢትዮጵያውያንን ከአውሮፓ ሀገሮች የማስመለስ ስራ እንዲከናወን የተቋቋመው ብሔራዊ ኮሚቴ መስራት ስለሚቻልበት ከህብረቱ ጋር ሲመክር መቆየቱን፣ ዜጎችም በማመላለሱ ሂደት በሁለት ዙር ከአውሮፓ ህብረት አመራሮችና አባላት ጋር ውይይት አድርጎ መመለሱንም ተናግረዋል። ከውይይቱ በኋላ የግለሰቦችን ዜግነት በተመለከተ አስፈላጊውን ማጣራት የሚያደርገው ብሔራዊ ኮሚቴው በኖርዌይ፣ በስዊድን፣ በፊንላንድ፣ በስዊዘርላንድ እና በኔዘርላንድስ የማጣራት ተግባራት አከናውኖ መመለሱን ተገልጿል። ኮሚቴው ከጥገኝነት ጠያቂዎች ውስጥ ኢትዮጵያዊ ናቸው ተብለው በህብረቱ ከተለዩ ተመላሽ ግለሰቦች መካከል ማጣራት ሲደረግ የቆየ ቢሆንም በአፍሪካ ቀንድ አካባቢ በህገወጥ መንገድ ወደ አውሮፓ የሚገቡ ሰዎች ተመሳሳይ የሆነ ባህል፣ ቋንቋና እምነት ጭምር የሚጋሩ በመሆናቸው ዜግነታቸውን ለማጣራት ጊዜ የሚወስድና ጥንቃቄ የሚጠይቅ መሆኑን አቶ ነቢዩ ተናግረዋል። በአውሮፓ ህብረት በኩል ኢትዮጵያውያን ናቸው ተብለው የተለዩና ወደ ሀገራቸው ይመለሱ ተብለው የቀረቡ 89 ሰዎች ቢኖሩም ከእነሱ ውስጥ ኢትዮጵያውያኑ 26 ብቻ መሆናቸው ተረጋግጧል ብለዋል። ከነኚህ መካከል 5 ከስዊድን፣ 5 ከኖርዌይ፣ 8 ከስዊዘርላንድ፣ 6 ከኔዘርላንድስ እና 2 ከፊንላንድ ይገኙበታልም ሲሉ አክለዋል። ኢትዮጵያውያን የመሆናቸውን ጉዳይ ማጣራት ስራ አዳጋች በመሆኑ ማጣራት ከተደረገ ወዲህ እስካሁን ከአውሮፓ 15 ዜጎች ወደ አገር ቤት እንዲመለሱ መደረጉም ተነግሯል። ስራው በዚህ መልኩ እየተከናወነ ባለበት ወቅት ህብረቱ የወሰደው እርምጃ በተለይም የኢትዮጵያ መንግስት ፈጣን ትብብር አላሳየም በሚል ምክንያት የተደረሰበት ውሳኔ ግን ተገቢ አይደለም ብለዋል። ይሁን እንጂ ህብረቱ እንደሚለው በኢትዮጵያ በኩል መታየት ያለባቸው ክፍተቶችና ጉዳዮች ካሉ በትክክለኛው የመግባቢያ መንገድ እንደሚታይ ጠቅሰው ኢትዮጵያና የአውሮፓ ህብረት ካላቸው ጠንካራ አጋርነት አኳያ ይህ አይነት አካሄድ ጊዜውን ይመጥናል ተብሎ አይታሰብም ብለዋል። በህገ ወጥ መንገድ ወደ አውሮፓ የተሻገሩና በአውሮፓ መኖር ያልቻሉ ጥገኝነት ጠያቂዎችን ለመመለስ ኢትዮጵያ ኃላፊነት በተሞላበት ዓለም አቀፍ አሰራሩን ተከትላ እንደምትሰራ አስረድተዋል። በአማራ ክልል ባህር ዳር ከተማ የኢትዮጵያ ዲጂታል ቴሌቶን ንቅናቄ የድጋፍ መርሃ ግብር ትላንት ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራ የድጋፍ መርሃ ግብሩን አካሂደዋል። በመርሃ ግብሩ ሁሉም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ድጋፍ አድርገዋል። ድጋፉን ያደረጉት ትላንት በተከናወነው የአባይ ድልድይ የምረቃ ስነ ስርዓት ለመታደም ባህር ዳር በተገኙበት ወቅት ነው። በዚህ ወቅት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደገለጹት በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የጽዱ ጎዳና ኑሮ በጤና ንቅናቄ እውን እንዲሆን ህብረተሰቡ ድጋፍ እያደረገ ይገኛል። የዛሬው ለጽዱ ኢትዮጵያ የዲጂታል ቴሌቶን ንቅናቄ መርሃ ግብር የዚሁ አካል መሆኑን ጠቅሰው በዲጂታል ቴሌቶን መርሃ ግብሩ 50 ሚሊዮን ብር ለመሰብሰብ ታቅዶ ወደ ስራ መገባቱንም ተናግረዋል። የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃ ያሉ አመራር አባላት ለጽዱ ጎዳና ኑሮ በጤና ንቅናቄ እውን መሆን ገንዘብ ሲያዋጡ መቆየታቸውን አቶ ተመስገን አስታውሰዋል። በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ የታቀደው የዲጂታል ቴሌቶን ንቅናቄ ከእቅዱ እንደሚልቅም የሚጠበቅ መሆኑ ተገልጿል። እንደ ምክትል ጠቅላይ ሚኒስትሩ ገለጻ በውጭ የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ደጋፊዎች በንቅናቄው በመሳተፍ ላይ ይገኛሉ። አዲስ አበባ ከኒውዮርክ፣ ጄኔቫ በመቀጠል ብዙ ዲፕሎማቶች የሚኖሩባት ከተማ እንደመሆኗ መጠን ጽዱና ለኑሮ ተስማሚ ማድረግ እንደሚያስፈልግም ተናግረዋል። ለዚህም ሰፊ ትኩረት ተሰጥቶ እየተሰራ መሆኑን ጠቅሰው የጽዱ ጎዳና ኑሮ በጤና ዓላማም ይሄ መሆኑን ተናግረዋል። ሌሎች የኢትዮጵያ ከተሞችና ገጠራማ አካባቢዎች ጽዱና ለኑሮ ተስማሚ እንዲሆኑ ማስቻል ዋና ዓላማ ያደረገ ንቅናቄ ጭምር መሆኑንም ገልጸዋል። ጽዱ ከሆነ አካባቢ ጽዱ የሆነ አስተሳሰብ እንደሚፈልቅ የገለጹት ምክትል ጠቅላይ ሚኒስትሩ ይህንን ማድረግ የሚያስችል አሰራር ተዘርግቶ እየተተገበረ እንደሚገኝም አስታውቀዋል። የጽዱ ጎዳና ኑሮ በጤና መርሃ ግብር ውጤታማ እንዲሆን ግለሰቦች፣ ድርጅቶች ገንዘብ በማዋጣት የበኩላቸውን ሚና እየተወጡ እንደሚገኙም ይታወቃል። በመጨረሻም የውጭ ጉዳይ እናጋራችሁ። የሩሲያ ጦር በሰሜን ምስራቅ ዩክሬን ውስጥ በአዲስ መልክ እያደረገ ባለው ጥቃት አምስት መንደሮች መያዙን የሀገሪቱ መከላከያ ሚኒስቴር አስታውቋል። የዩክሬን ባለስልጣናት በዩክሬን ኬርኪቭ ክልልና ሩሲያ ድንበር ላይ በሚገኙ ግራጫ ዞን ውስጥ የሚገኙትን መንደሮች በሩሲያ እጅ ስለመውደቃቸው እስካሁን ያሉት ነገር የለም። የዩክሬን ጋዜጠኞች እንደዘገቡት ከሆነ ግን ቦሪሲቭካ፣ ኦሂርቴሲቭ፣ ፒላና እና ስትሬሌቻ የተባሉ መንደሮች ባሳለፍነው አርብ በሩሲያ ወታደሮች እጅ ወድቀዋል። ሩሲያ የፕሌቴኒቫካ የተባለች መንደርንም በጦሯ ቁጥጥር ስር መሆኗን አስታውቃለች። የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ትላንት ምሽት በሰጡት መግለጫ በስትሬሌቻና ፕሌቴኒቫካ እንዲሁም በክራስኔ ሞሮኮቬትስ፣ ኦሊኒኮቭ፣ ሉኪንቺ እና ሀቲሼች በተባሉ መንደሮች ውስጥ እየተካሄደ ያለው ጦርነት እንደቀጠለ ነው ብለዋል። ወታደሮቻችን በጦር ግንባሮቹ የዩክሬናውያንን ድንበር ለማስጠበቅ የመልሶ ማጥቃት እርምጃ እየወሰዱ ነው ብለዋል ፕሬዝደንት ዘለንስኪ። እንደ አዲስ ያገረሸው የሩሲያ ጥቃትን ተከትሎ በርካታ ዩክሬናውያን ከመኖሪያቸው ለመልቀቅ መገደዳቸው ነው የተነገረው። የዩክሬን ባለስልጣናት እንደተናገሩት በክልሉ ያገረሸው ጥቃት ከ1700 በላይ የዩክሬን ዜጎች በግጭቱ አቅራቢያ ካሉ ሰፈሮች ውስጥ ለቀው ለመውጣት ተገደዋል። ሩሲያ በትላንትናው ዕለት ቮቭቻንስክ የተባለ መንደርን በአየርና በሮኬት መደብደቧን የቀጠለች ሲሆን ፖሊሶችና በጎ ፈቃደኞች ነዋሪዎችን ለማስወጣት ሲሯሯጡ ታይተዋል። ሩሲያ ካሳለፍነው የካቲት ወር ወዲህ በዩክሬን ላይ የምትሰነዝረውን ጥቃት አጠናክራ የቀጠለችም ሲሆን ዩክሬን በበኩሏ የምዕራባውያንን የጦር መሳሪያ ድጋፍ በወቅቱ አለመድረሱ ሩሲያ በጦር ግንባር የበላይነት እንድትሆን እያደረገች ነው ትላለች። የዩክሬን ጦር ዋና አዛዥ ጀነራል አሌክሳንደር ሰርሴይኪ ከሳምንት በፊት በጦር ግንባር ያለውን ሁኔታ እየተባባሰ መምጣቱን መግለጻቸው ይታወሳል። ዩክሬን ቁልፍ ወታደራዊ ስፍራዎችን ማጣቷን ያመኑት ዋና አዛዡ ሞስኮ በአንዳንድ ስፍራዎች ላይ ታክቲካዊ ስኬትን አስመዝግባለች ብለዋል። ጄኔራል አሌክሳንደር አክለውም የዩክሬን ጦር የሚያስፈልገውን የጦር መሳሪያ ድጋፍ ከአሜሪካ ከማግኘቱ በፊት ሩሲያ ያላትን የወታደርና የጦር መሳሪያ ቁጥር ብልጫ በመጠቀም ቦታዎችን እየተቆጣጠረች መሆኑን አስታውቀዋል። አሜሪካ ባሳለፍነው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ መወሰኗ ይታወቃል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።